الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد سلام الله عليكم ورحمة الله وبركاته። ውድ የተከበራችሁና ተወደዳችሁ የፈርሓን ኪያ ዩቱብ ተከታታይ እህትና ወንድሞች፣ ኢንሻአላሁ ተዓላ ዛሬ አጠር ያለችው መልእክት አዘል ቅሳውን ይዤላችሁ መጥቻለሁ። እነሆ ተከታተሉን። يقول الله عز وجل فاقصصوا القصص لعلهم يتفكرون፣ ያስተነትኑ ዘንድ ይሄን ሕካያ ቅሳ ንገራቸው ይላል አላህ ስብሓነሁ ወተዓላ። እና እቺ ከዚያ ካለችው ቅሳ ትምህርት እናገኛለን ብዬ አስባለሁኝ። ተከታተሉኝ። يوما من الأيام አንድ ጊዜ ይባላል ሙሳ ዓለይሂ ሰላም يناجي ربه ጌታውን ይማጸነዋል። ምን ይላል? إلهي أرني عدلك፣ ጌታ ወይ ያንተ ፍትህነትን አሳየኝ እስቲ ብሎ ጌታውን ይማጸነዋል። አላህ ስብሓነሁ ወተዓላ አንተ በጣም የምትቸክል ሰው ነው እና እንዲሁም ትዕግስት የለህም ስለው ሙሳ ዓለይሂ ሰላም يقول أقدر على الصبر بتوفيقك፣ ኢንሻአላህ በአንተ መሻ በአንተ ፍቃድ ሰብርን አገኛለሁኝ አለው። አላህ ስብሓነሁ ወተዓላ ምን ይለዋል? اذهب إلى الماء العين مكان كذا وكذا፣ እንዲህ አይነት ከመሬት የምትፈልቅ ውሃ አለችና ያቺ ውሃ እንዲህ እንዲህ አይነት የሚባል ቦታ ነው ያለችና ወደዛ ሂድና ተደብቀ ተቀመጥ እዛች ጋር እና የምከሰተውን ነገር ተመልከት። የኔን ቁድራና አድልን፣ የኔ ችሮታና የኔን ፍትህነቴን ታያላለውና ልክ ሙሳ ዓለይሂ ሰላም እንደተባለ ወደ ቦታው ሄዱና ተደብቆ ተቀመጡ። ከዛ በኋላ በዚህ መልኩ እያሉ አንድ ፈረሰኛ ይመጣና ውሃውን ጠጥቶ ደክሞት ለማረፍ ይቀመጣል። ሲቀመጥ ኪስ ነበረውና ያቺ ኪስ አጠገቡ አስቀምጦ አርፎ ሲሄድ ግን ኪሱ አረስቶ ይሄዳል። በዚህ መካከል አንድ ሕፃን ልጅ መጣና ውሃ ጠምቶት ውሃውን ጠጣና ልክ ዞር ብሎ ሲያይ የሆነች ኪስ አጠገቡ አለችና ያ ኪስ ሳየው 1000 ድርሃም አለው። ሕፃኑ ደስ ብሎት ይሄን ብር ይዞ ይሄዳል። ከዛ አንድ ማየት የተሳናቸው ትልቅ ሽማግሌ ይመጣሉና ውሃውን ጠጡና ደከማቸውና ማረፍ ፈለጉ፣ አረፉ። ከዛ ያ ሰውዬ መጀመሪያ መጥቶ የጠጣ ፈረሰኛው ሰውዬ እቃ እንደረሳ ትዝ አለውና በፍጥነት ዞሩና መጣ። እዛ ስመጣ ይህን ሰውዬ ማየት የተሳናቸውን አየና አንተ ሰውዬ ወይ አንድ እቃ እዚህ በዚች ሰዓት ትቻለውኝ፣ ይሄን እቃ አምጣ ቶሎ ብለህ አሉት። ከዛ በኋላ ሰውዬው ያ ቡነያ አንተ ልጅ ሆይ ታለ እኔ ማየት የተሳነኝ ልጅ ነኝ፣ እንዴት ነው እቃህን ማነሳ ስለው ከአንተ ውጭ ማንም የለም፣ እኔ በዚህ ሰዓት ነው አሁን ትቼ ነው የሄድኩትና ማንም ያነሳ የለም፣ አምጣ አለው። وكيف آخذ أو وكيف أبصر إلى كيسك وأنا لا أقدر أن أرى تحت قدمي፣ እንዴት አድርጌ ነው እኔ ኪስን ማየት የምችለው? እንኳን ኪስን ማየት እግሬ ስር እንኳን እያየው መሄድ ተስኖኝ የለ ስል ይህ ፈረሰኛ ሰውዬ የሚያታለው መሰለና የምታመጣ ከሆነ ታመጣለህ፣ ወኢላ በዚህ ሴፍ አንገትን እቀላለሁ ብሎ ሴፉን መዘዘ። ሰውየው በጣም እያለቀሱ እባክህ ተወኝ እኔ አላየውም ብሎ መማል ጀመሩ። ይሄ ሰውዬም ይዋሸኛል አለና አንገቱን ጣለና ሂዶ ከሞተ በኋላ ስፈትሸው ምንም ነገር አልነበረም። ከዛ ትቶት ይሄዳል ፈትሾ ሳጣ። ከዛ ሙሳ ዓለይሂ ሰላም ጌታ ወይ ሰብሬ እኮ አለቀች፣ ምንድን ነው የዚህ ነገር ምስጢሩ ንገረኝ እስቲ ያለው። ጅብሪል ዓለይሂ ሰላም ከሰብዓ ሰማዋት ይወርድና አንተ ሙሳ ላይ إني أعلم ما لا تعلم፣ አንተ ማታውቀው እኔ አውቃለሁና የዚህ ምስጢር እኔ አውቃለሁ ና እነግረዋለሁ አለው። ከዛ ምን ይለዋል? ይሄ ሕፃን ልጅ ብሩ የወሰደ ይለዋል። ጅብሪል ዓለይሂ ሰላም አባቱ ይሄ ፈረሰኛ ሰውዬ ጋር ተቀጥሮ ይሰራ ነበር፣ ምስኪን ሰውዬ ነበርና ተቀጥሮ እየሰራ ያ ፈረሰኛ ግን ባለሀብቱ ለዛ ሰው ሐቁን የጉልበቱን አልሰጠውም ነበር ለልጁ አባት። ስለዚህ ልጁ ብሩ ወሰደ፣ ሐቁን መለስንለት፣ የአባቱን ብር ለልጁ ሰጠነው። ይሄ ፈረሰኛ ደግሞ ሰውዬን የገደለው አይን የሌለውን ሰውዬ ማየት የተሳነው የገደለበት ምክንያት ያ አይኑ የተሳነ ሰውዬ ድሮ አይን ያለው የፈረሰኛን ሰውዬ አባትን ገድሎ ነበረና ብድሩን እንዲመልስ ተደረገ። ያ የገደለውም የአባቱን ብድር መለስ፣ ለልጁ የሰጠነው የአባቱን ገንዘብ ሐቁን መለስንና ونؤتي كل ذي حق حقه ለሁሉም ሐቁን እንሰጠዋለን ብሎ አላህ ስብሓነሁ ወተዓላ ይነግረዋል። ሱብሓነላህ እዩት እንግዲህ ኢማሙል ገዛሊ ምን ይላሉ? ኪታባቸው ላይ ባስቀመጡት ከጻፉ በኋላ እና ይህን ከተረኩ በኋላ ይህን ቂሳ እዚህ ላይ ያስቀመጥኩት ይላሉ። አቅል ያለው ሰው ከዚህ እንዲያስተነትን ነው፣ እንዲማር ነው። ለምን አላህ ስብሓነሁ ወተዓላ ከነዛ በዳዮች የዘነጋ አይደለም። የፈለገ ነገር በዳይ ብቆይ፣ የፈለገ ነገር ሰውን ብበድል አላህ ስብሓነሁ ወተዓላ የእጁን እዚሁ ዱንያ ላይ ይሰጠዋል። ስለዚህ ከዚህ ልንማር ይገባል በማለት ጽፎታል ማለት ነው። ኢንሻአላሁ ተዓላ ወደ ተከበራችሁ የተወደዳችሁ እህትና ወንድሞች ከዚህ ቅሳ ትምህርት እንደምታገኙ ተስፋ አደርጋለሁ። ኢንሻአላሁ ተዓላ አጠር ያለ ሌላ ትምህርት ይዤላችሁ እስክመጣ እቺን subscribe፣ share እያደረጋችሁ ጓደኛ ዘመድ አዝማዶን እየጋበዙ ኢንሻአላሁ ተዓላ እንድከታተሉን በአላህ ስብሓነሁ ወተዓላ ፈቃድ ጠይቃችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።